የወላ ሰልፍ ማለት ነው። ሩሲያ ለመሄድ ነው። What the fuck? Alright፣ እንዴት ናችሁ? ዛሬ ማለት ነው እቺ ድንገተኛ ቪዲዮ ነች። ዛሬም ምን እንደሆነ ታውቃላችሁ? ትላንትና ምናምን ማለት ነው በጣም እየተወራ ያለው ሩሲያዎች ማለት ነው እየመለመሉ ነው። እንትን ምንድን ነው ወታደር ከዩክሬን ጋር የሚፋየትልን እንፈልጋለን ብለው ነፍሰው እንደምታዩት በምስል ላሳያችሁ ነፍሰው ሄዶ እየተመዘገበ ነው አሉና በዛ ላይ ስሰማ፣ አሁን አይደለም የሰማሁት ቆይቷል፣ ግን ስሰማ በዛ ላይ ማለት ነው 2000 ዶላር አለው ምናምን ነገር አሉ። ገባችኋ? በወር 2000 ማለት በእኛ ምቱት እስኪ ወደ 100,000 ምናምን ነው። Imagine። እና ነፍሰው እንደምታዩት ሄዶ ተደርድሯል። እስኪ እኔም check ላድርገው ሄጄ ማለት ነው። ይቀጥሩኛል አይቀጥሩኝም፣ ሰውነቴ እንዴት ነው እንደምታዩት ለውትድርና አይሆንም። ይህ ገገማ ህዝብ ማለት ነው። ልንገራችሁ፣ ለሀገር ተዋጋ ሲባል ትዝ ይላችኋል። የዛሬ ዓመት ምናምን ላሽ ብሎ የተደበቀውላ 2000 ዶላር አለው ይባላል። አሁን ሩሲያ ኤምባሲ ላይ ነፍሰው ነው አሉ ሄዶ የሚከመረው። እናየዋለን። እኔ ግን ማለት ነው ልንገራችሁ፣ እኔ እንደምታውቁት ትላለ ለብር ብዙም እንትን የለኝም ምናምን ብለህ ራስህን ቅዱስ ታደርግና ማለት ነው። እኔ ግን ታስታውሳላችሁ፣ የእኛ ጦርነት ጊዜ ሩሲያዎች ከኛ ጋር ነበሩ፣ ያግዙን ነበር። ታውቃላችሁ፣ ታስታውሳላችሁ። ዩክሬኖች ደግሞ እናታችሁን ልንጭላቸውና ማለት ነው በጣም እኛ ላይ አዛ ሲያደርጉን ነበር፣ ማዕቀብ ሲያስጥሉብን ምናምን ነበር ካስታወሳችሁ ማለት ነው። እና ያ እኔ እንኳን ለብሯ ሳይሆን ያው እነሱን ልከፍላቸው ነው። ሩሲያዎችዬ ያው እየመጣሁኝ ነው። ምን እንደማደርግ አላቅም። ሄጄ ወታደር ትቀጥራላችሁ ምናምን ነው የምላቸው። Fun የሆነ ቪዲዮ እንደሚሆን ተስፋ አለኝ። ለጀለሶቼም እስኪ ጠይቃችኋለሁ ሄጄ ምንድን ልዘምት ነው ለሩሲያ ምን ታስባላችሁ ምናምን እላችኋለሁ። ከቤት ስወጣ ቺንጩጬ ጠይቂያታለሁ። ይዋት ምን እንዳለችኝ። ለሩሲያ ማለት ነው ጦርነት ታውቂያለሽ? ጦርነት ታውቂያለሽ? እና ዛሬ ማለት ነው ለሩሲያ ልዘምት ነው ምን ትይኛለሽ? ይልፕ ለሩሲያ ልዝመት ወይስ አልዝመት? ልዝመት። እሺ መችሽ በቃ እሺ። አንቺ ምን አለብሽ? ሎሊፖፕሽን ካገኘሽ በቃ ህፃኖች እኮ ልጅ ፍላጎታቸውን ካገኙ አይሰሙም። ልዝመት እላታለሁ ሎሊፖፕ ከገዛልኝ አለች። Alright፣ ራሻ ኤምባሲ ደርሰናል። ግን የሆነ ነገር ላሳያችሁ። ኤምባሲ እንዴት ናችሁ? ይኸውልኝ እኔ የምላችሁ ግን ማለት ነው ያቸው ሩሲያ ማለት ነው በፈረስም መዝመት ተጀመረ እንዴ? ግር ብለው ከሩሲያ ኤምባሲ ጋር ነው የሚሄዱት። የሆነ ነገር ልንገራችሁ እያየሁት ያለሁት ነገር ግን የሚገርም ነገር ነው። የእውነትም ሰልፍ አለ፣ ነፍሰው አለ። ቆይ ያሳያችኋለሁ። What the fuck? ራሻ ኤምባሲ በነገራችን ላይ ያውናች ላሳያችሁ። እዚህ የባንዲራዋን አያችኋት? አቹት ባንዲራዋ ያ ልሂድና ማለት ነው። እስኪ ምን እየተደረገ እንደሆነ የእውነትም ግን ሰልፍ አለ። እናንተ ሰው አምሮ አምሮ ሊሄድ ነው ማለት ነው። 2000 ዶላር ወንድም ልሂድ እስኪ ልቅረብ። ግን ያስፈራል። ገና ጦርነቱ ጋር ሳልደርስ ማለት ነው ፈራው ገና ሳልገባ። ሰልፉን ላሳያችሁ በእናታችሁ እናንተ ሰው የምር ተሰልፏል፣ ወረቀት ይዞ ምናምን። በስመ አብ ሹፉት ሰልፉን በእናታችሁ ሾፋችሁልኝ። የወላ ሰልፍ ማለት ነው ሩሲያ ለመሄድ ነው። What the fuck, what the fuck። ያው ቀርቤ ማለት ነው ለመቅረጽ ምናምን ስለማይመቸኝ በሻግ ነው የምቀርጻቸው። ቻሉት እንግዲህ ልሂድና ምን ሼ ነው ምናምን የሚለውን እስኪ ላጣራ። ከተቀበሉኝ ያው መዝመቴ ነው። እኔ የምልሽ አንቺም ትመዘገቢ ነው የመጣሽው? ምናምን ያስፈልጋል አለ? አይ ካለ ሰላም ነው፣ ካለ ይቻላል። እኔማ ዝም ብሎ ያለ ወታደር ሳይኮንም መስሎኝ ነበር። እኔ የምልሽ የሆነ ነገር ልጠይቅሽ። አንቺም ልትመዘገቢ ነው የመጣሽ?
እኔ ጋዜጠኛ ነኝ።
አንቺም ጋዜጠኛ ነሽ? አንቺም ልታጣሪ ነው ከጋዜጠኛ ጋር። እሱም ጋዜጠኛ ነው ለካ፣ ሊመዘገብ የመጣ መስለኝ ማለት ነው። ጋዜጠኛ ነው ለካ። እና ምንድን ነው የሚያስፈልገው ምናምን እለዋለሁ። ጋዜጠኛ ነች፣ እሷም እያጣራች ነው ከጀርባ ያለችዋ ልጅ አያቻት። እና ግን ሰዎች አናገርኩኝ። አሁን እዚህ ጋር እንዳለ ከጀርባ የተሰበሰቡትን አያችኋቸው። እና ምን እንደሆነ ታውቃላችሁ? አንደኛ normal ሰው አይቀበሉም። ማለት normal ሰው ስላችሁ ይሄ የወታደር ልምድ የሌለው ሰው ምናምን ነገር አይቀበሉም። የግድ ወታደር መሆን አለብህ። ከወታደርም አልፎ ማለት ነው እንትን መሆን አለብህ። ምንድን ነው ስሙ መሸኛ ምናምን ማምጣት አለብህ እንጂ normal ይሄ እንደኛ አዝግ ዝም ብሎ ጦርነት ተዋግቶ ማያውቅ ሰው ምናምን እንትን አይሉም። ገባችሁ አይደለ? አሁን እዛ ጋር ጠይቄ ነው የምነግራችሁ።
በነገራችን ላይ እዛች ጋ ሄዶ ምናምን መቅረጽ ምናምን በጣም hard ነው። ገባችሁ አይደል? የሆነ የነ ዩክሬን ምናምን ሰላይ ነው የምትመስሏቸው። ግን ማለት ነው እኔ በጣም የገረመኝ ነገር ህዝቤ ማለት ነው ከምር አምርሮ ሊዋጋ መሄዱ ነው። በመጨረሻም ግን ልንገራችሁ፣ ያጣራሁትን ነገር ልንገራችሁ። ዝም ብላችሁ አትምጡ። በጣም ብዙ ሰው ነው ያለው። ሁሉም ግን ወታደር ወይም ምናምን ናቸው። ሁለተኛ ነገር ደግሞ መቅረጽ ማለት ነው በጣም ከባድ ነው። ባያችሁ በጣም ነው የሚያዋክባችሁ ታውቃላችሁ። ሄጄ ራሱ አሁን የጠየቅኩት ጥያቄ ለመጠየቅ ማለት ነው በጣም አዛን ያደረጉት ታውቃላችሁ። ያ 2000 ዶላር ዝም ብሎ አይገኝም። ወታደር መሆን አለብህ። ከዚህ በፊት ወታደር የሆናችሁ ብቻ ናችሁ የሚቀበሉት። ግን የምር ነው፣ አስባችሁታል? የምር ሊሄዱ ነው፣ ሊዋጉ ነው። Like ሩሲያ ሄደው ማለት ነው። ድህነታችን ግን የሚያስቀኝ እኮ እኔ ድህነታችን ነው ማለት ለብር ብለን ሌላ ሀገር ሄደን መዋጋት ምናምን አስባችሁታል? Yeah፣ የእናንተ ግን idea እስኪ ንገሩኝ። እኔ ያው አልተሳካልኝም፣ ያው ፈሪ ነህ አትሆንም ተብዬ ተመልሻለሁ። የእናንተን idea ግን ንገሩኝ። ለብር ብለው ሄደው መዋጋታቸው ማለት ነው safe ነው ወይስ አይደለም? Yeah፣ የዛሬ ቪዲዮ ይህን ይመስላል ማለት ነው። ትንሽ ብትሆን ፈታ እንዳላችሁ ተስፋ አለኝ። አዲስ ከሆናችሁ subscribe አድርጉልኝ። Peace።